ይህ ግን መቼ ነው እንደው ቆንጆ ምግብ ሰርተሽ መጋብዥኝ? የምር ሰኒ።
እንዴ ምን እኔ ሰርቼ ብቻ አላውቅም።
በጣት የሚቆጠሩ ቀናቶች ሰርተሽልኝ ታውቂያለሽ። እሱም ሻይ በዳቦ ኮሳት ያለበት ወጥ፣ ይህ የማይረባ የማይረባ ነገር።
አንተ በጣም ነው የጠገብኩት።
አገኘው ብለሽ እኮ ይህን ምግብ ወረድሽበት።
እሰይ እሺ። እንዴ ስታወራ እኮ እጅን አጣጥፈ ያየኸኝ ነው የምትመስለው።
ያው በዩ እኔ ምን አይነት ግልጽ ሚስት እንዳለችኝ እያዳነኩኝ አንቺ ፈጠንሽብኝ።
አንተ ተወኝ፣ እኔ ለራሴ ቁንጣን ሊይዘኝ ነው።
እስኪ ተንቀሳቀሽበት፣ ትንሽ ለቀቅ ያደረግሽ ይሆናል እኮ።
ኧረ አይመስለኝም። የነገንም ጨምሬ ነው መሰለኝ የበላሁት። ምን?
ኧረ እጄን ዘርግቻለሁ። ተነሺ እስኪ romance romance ተጫወቺ አንዳንዴ እንኳን። ይኸውልሽ አንዳንዴ አልፈጭ ላለ ምግብ እንቅስቃሴ መፍትሄ ነው።
እንቅስቃሴ ነው መደነስ።
ያው እንቅስቃሴዎች ሁሉ ዳንስ ናቸው አይደል የሚባለው?
ተፈጨ ተፈጨ። በቃ አሁን ደህና ነኝ። ተኛ በቃ።
ኧረ አንቺ ልጅ አትሽሽኝ።
መቼ ሸሸው? ሆዴ ስለተሻለኝ እኮ ነው። ደግሞ ነገ አንተም ስራ ነህ እኔም ስራ ነኝ። ስለዚህ ፎጣ ላምጣልህ፣ ተኛ አይሻልም? ና።
አይን አፋር ወድጄ ተሰቃየሁ አለ ያገሬ ሰው።
እንዴት ዋልሽ እናቴ?
ምነው ሄደህ ቀረህ እኮ?
ምን እባክሽ የቤቴ እናት ሀገር እያዝልኝ ብላ ልበጠበጠች መሰለሽ።
ለነገሩ ሴትየዋ እንኳን ነገር አግኝተህ እንዲሁም ጩጩ ይላታል።
አንቺ ጋርስ እንዴት ነበር ውሎ?
ውሎ አድካሚ ነበረ። ስራ ስራ ስደክሙዬ አሁን ሻወር ውስጥ እየገባሁ ነው።
ሚስቴን ደክሟታል።
ግን ደስ የሚል ድካም።
እኔ ልቀባሽ አንቺ።
አረ በቃኝ እባክህ ተቀብቻለሁ። ከዚህ በላይ ከተቀባውማ ማብረቅረቄ ነው።
እኔ የምልሽ ኒና የት ሄዳ ነው?
ኒና ስራ ስታግዘኝ ውላ ደክሟት በጊዜ ነው ምግብ በልታ የተኛችው። እና በቃ እኛ ምን ሄድና እንብላ።
እሺ፣ ግን ደህና ነሽ አይደል?
ደህና ነኝ። ቤቲ ባለመኖሯ ከእንግዲህ በጣም ደስ ብሎኛል።
እባክህ ናና እንደምንም ብለህ ያለውን ነገር አስተካክለህ እንደሚሆን እንደሚሆን አድርግና ከወንድሜ ጋር እባክህ አስተዋውቀኝ። እሺ እሺ አባ እሺ፣ እጠብቃለሁ። ቻው፣ ደህና ዋል።
ውይ እንዴት ዋልክ ክብሮምዬ? ደህና ዋልክ?
ገና እየነጋ እኮ ነው።
ነው እንዴ? ውይ እኔ እኮ ብታይ በቃ አርፍጄ ስለምነሳ ጠዋቱም ቀኑም በቃ ተቀላቅሎብኛል። ለዛ ብዬ ነው። ለማንኛውም እንዴት ዋልክ? እንዴት አደርክ?
አንቺ በቃ ይህን ባህሪሽን አስተካኪ ብዬ ብነግርሽ ብነግርሽ አሰሚኝም አይደለም?
የቱ?
ኒና፣ ምን እያወራው እንደሆነ ጠንቅቀሽ ታውቂያለሽ። እንዳልገባው ነው ማስመሰሉ ትርፉ ድካም ነው።
እንዴ? ቆይ እየሰማሁ መስሎ ነው እንዴ?
አረ ግድ የለም፣ ከአሁን በኋላ ብትሰሚ የሚጠቅምሽ ነገር ስላልሆነ ነገሩም ይፋ የሚወጣ ስለሆነ ምንም ችግር የለውም። ግን አንዳንዴ የማይጠቅምሽ ህይወት ውስጥ ጣልቃ መግባት ለህይወትሽም ሊያሰጋሽ እንደሚችል እወቂ።
አልገባኝም።
ቢገባሽማ እንደዚህ በማያገባሽ ነገር ውስጥ ሁሉ ጣልቃ እየገባሽ የወሬ ጥማትሽን ለማስታገስ ባልሞከርሽ ነበር።
እኔ የወሬ ጥማት የለብኝም።
አይደል? ለማንኛውም ደህና ዋይ።
ሆ ይህ ሰውዬ ምን አድርጊ ነው የሚለኝ? ቆይ እንዴ እኔ እሱን አባት አወቅኩት አላወቅኩት እኔ ምን ይጠቅመኛል? ምን ይጎዳኛል? የሆነ ነገርም አለ ሲጀመር። ያለ አንዳች ነገር እንደዚህ ድንፍት አይልም ነበር። መቼም ከኔ አያመልጥ።
እኔ እኮ በጠዋት ስትመጪ ደነገጥኩ።
እባክሽን ከኪራ ጋር በጠዋት ቁርስ በላንና ሲወጣ ጊዜ በቃ እኔም ብወጣ ይሻላል ብዬ መጣ።
አይ እንደዛ ከሆነ ጥሩ አደረግሽ።
እና እንዴት ነሽ ግን? በእናትሽ አሁን እኮ ጊዜ ጠፋና እንደ በፊቱ መጠያየቅም አቆምና።
አንቺስ መምጣት የማትችይበት ሁኔታ ውስጥ ነሽ ነው። እኔ እኮ መጣሁ ስል ቤት ውስጥ ትርመጠመጥ ይመሻል።
እሱንማ ተይው እባክሽ፣ የሴት ስራ እኮ አያልቅማ።
በጣም እንጂ። እኔ የምልሽ ግን የቤቲ ነገር እንዴት ነው?
አንድ ሳምንቷ ነገ ያልቃል። ስለዚህ ነገ ጠዋት ከቤቴ ውልቅ እንድትልልኝ ነው የምፈልገው።
እናትየው አልደወለችም?
እንደዛ 50 ጊዜ እየደወለች ልጄ እንዴት ናት የምትለው ሴትዮ አሁን ድምጿ ሁላ ጠፍቷል።
ከዚህ በላይ ምንም ልታደርጉላት አትችሉም። ደግሞ እኮ እናንተም ያቅማችሁን ጥራችኋል።
አዎ፣ ከዚህ በላይ ቤቴን ቤቴ ማቆየት ማለት በገዛ እጄ የካብኩትን ካብ መናድ ማለት ነው።
እንደውም አንቺ ሆደ ሰፊና ትሁት ስለሆንሽ ነው እንጂ ሌላ ማን ሰው እንደዚህ ያደርጋል?
እስኪ ተይኝ። አሁንማ እኮ ትዕግስት ያለቀ ዝም ብዬ መበሳጨት ሆኗል ስራዬ።
ተይ ትንሽ ታገሽ።
ባለፈው እዛ መኪና ውስጥ ልገባ የነበረ ቀን ኪራ ሲናገረኝ ጠፍተሽ ሂጂ ሂጂ ነበር ያለኝ። ብታይ በመከራ ነው በቃ ራሴን አሳምኜ ወደ ቤት የገባሁት።
እያሳለፍሽ ያለሽው ነገር እኮ ይገባኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን ጽናትን ዘንከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ኪሩቤል የኪራ ወንድም ነው። ይሄንን ማን ያምናል? ሊናም ወይ ወሬ ጥማቷ እንግዲህ ጥግ ድረስ እየሄደ እያለ ነው ተኋላ እየሆነች እያሸከሸከች የምትከታተላቸው ማለት ነው። ሳኑን ኪራ ክሩቤል ለምን መደበቅ አስፈለገው? ቤቲስ ከቤት መውጣቷ ማነው ደስ ያስባለው? የጽናትና የምሩ መቀራረብ በጣም ተዘግይቶ ነበር። አሁን ላይ እንደ አዲስ በናፍቆት ቤቲ ጽናት ለእንግዳ ያዘገጃጀችውን እንግዲህ ምግብ ሀየ በልብላ ቆይታታለች። ጽናትም እንግዲህ ራሷን ስታ ወየው ስትል ትውላለች። የቤቲ ክፋት እኮ ጥግ ድረስ ነው። ኧረ ቤቲ፣ ኧረ ቤቲ ከባድ ሰው ማለት ቤቲ ናት። ኪራ የሚገባበትና የሚያደርገው ነገር ግራ ተጋብቶታል። ቤቲ ከአቅሙ በላይ ሆናበታለች። ኪራ ቤቲን ወደ ቤቷ ሊመልሳት ወስኗል ማለት ነው። ደግሞ መመለስ አለበት። አንድ ሳምንት ነበር የተባሉት፣ አንድ ሳምንቱ አለቀ። ሊና ቀበጧ ደግሞ እንግዲህ እዚህ ሽርን ጉድ እያለች ትገኛለች። ሰኒ የኩሩቤል ቅምጥል ኮሰረት እንኳን ደህና መጣህ እንግዲህ ከእያለች ፏ ብትን እያለች ነው ቤቷን እያሰማመረኝ ማለት ነው።
መልካም የመወጋት ማለት የመዝናናት ጊዜ።
ኒና።
ጨለሌ፣ አይ ጨለሌ፣ አይ ቤቲ ጉድሽን አላወቅሽ። ዛሬ የሚያደርጉሽ ነገር ብቻ ብቻውን ሌላ በሽታ ያስይዝሻል። አሳዘንሽኝ ግን የእውነት በጣም ግፈኞች ናቸው። ላዝናናሽ ብሎ ሊያስወጉሽ። አይ ቤትዬ።
አንቺ ልጅ አትጎተቺ፣ በቃ በእናትሽ እሺ፣ አሁን አትጎተቺ። ኪራ እኮ አስፋልት ላይ ቆሞ እየጠበቀን ነው እንዴ። ነይ ተራመጂ፣ እሺ ነይ ነይ፣ ከኔ እኮ ልጅ።
ምን ይመስላል ክፍሉ? እቺ እብድ የሆነች ልጅ ቶሎ እሷ ሳትመጣ ላጸዳለው።
አይ ሰኒ፣ አይ ሰኒ፣ አይ ሰኒ። ሊና መቼ ነው ሚስጥር የምትደብቀው? መቼ ነው እንዲ በቃ ሚስጥር ያዝ አድርጋ ሚስጥሯን የምትቆጥበው ማለት ነው? አይሊ በጣም ነው እኮ ፍትት የምታደርገን። ቤት ደግሞ እና ሀዲቃ እናዝናናሽ ብሎ ይዞ ወጥቶ መዛው ማስመለስ ምን የሚባል ነው እያለ ልታበላሽባቸው ነበር። እቅዳቸውን ግን አልተሳካላትም። እቅዳቸው እንደነበረ ሆኗል ማለት ነው። እና ውድና የተከበራችሁ የቻናል የቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን እንላለን ማለት ነው።